ቦረና እንገኛለን። በቦረና በጠዋቱ ትንሽ ሞቅ ብላለች። ዛሬ የቦረና የሚገልጽ ነገር መካከል አንድ ነገር እናያለን፣ ባህላዊ ነገር እናያለን። ነገር ግን መንገድ ላይ ምን አየሁ መሰላችሁ? ይሄ ኩይሳ ይባላል። በምስጥ የሚሰራ ሰማይ ጠቀስ ህንጻ። እዚህ በጣም ብዙ ቦታ ላይ እንደዚህ አይነት ቦታዎችን ማየት የተለመደ ነውና መንገድ ላይ በጣም ስላስገረመኝ ነው ይሄንን ነገር ያሳየኋችሁ። ቦረናንን፣ የቦረናን ባህል፣ አኗኗር እንዲሁም ደግሞ አንዳንድ ነገሮችን የምናይ ይሆናል። እዚህ አጠገቤ አቶ ሮባ ይገኛል። እንዴት ኖት?
አለሁ፣ ሰላም ነኝ።
ሰላም ነው። እንዴት ናችሁ?
ይሄ በእኛ አካባቢ ኩይሳ፣ በአማርኛ ኩይሳ እንደሚባለው በእኛ ኮብ ነው የሚባለው።
ኮብ።
አዎ። በቦረና ባህል የቀብር ስርዓት ላይ ደግሞ ሰውየው ተቀብሮ አፈር ከተመለሰና የድንጋይ መካብ ስራ ከተሰራ በኋላ፣ ሳይሰራ በፊት የመጨረሻ የአፈር መመለስ ስራ ላይ ይህንን ነገር እዚህ አካባቢ ከሆነ የቀብር ቦታው እቺ ነገር ትቆረጥና ፈርሳ በቁጥር ነው። አንድ ሰው ሶስት ጊዜ ነው እዛ ቦታ ላይ የሚጥለው ያቺን ነገር።
ራሱን የቻለ ባህላዊ
ክንውን ራሱን የቻለ መልእክት አለው። አቀማመጡ ራሱ በግራ በኩል ነው ወይስ በቀኝ በኩል ነው የሚለው ነገር ታይቶ ነው ትቆረጥና እያንዳንዱ ሰው እዛ ቦታ የመጣ ሰው የዚህን የኩይሳ አፈር ያነሳና እዛ ሰው ላይ አድርጎ ከዛ በኋላ የድንጋይ መካብ ስራው ተሰርቶ የቀብር ስነ ስርዓቱ ይጠናቀቃል ማለት ነው።
አጋጣሚ ስላየሁት ብቻ ነው የቆየ ነው ወይም ደግሞ ትንሽ ላወራበት ብዬ ያሰብኩትኝ። ነገር ግን እንሂድ አሁን ወደ ስራችን። ሮባ፣ እና ዛሬ ምንድን ነው የምናየው?
ቦረና ባህላዊ ቡንቀላ አሰራርና የተለያየ ባህላዊ መልእክቶችን የሚያስተላልፉ አካላት የሚኖሩበት አካባቢ ነው።
የቦረና ቤት አሰራር ግን ይለያል እንዴ?
ይለያል።
አዎ።
የቦረና ቤት አሰራር ሁለት አይነት ነው። ገልማ ይባላል፣ ማን ይባላል። ገልማ የሚባለው ለአንዳንድ የድግስ ፕሮግራሞች የሚሰራ ሲሆን ለምሳሌ አሰራሩ ሼፑ የዚህ አይነት የሆነ መን ቡልቲ ማደሪያ ቦታ ሲሆን ደግሞ ይሄው ቤት አሰራር ሆኖ ከጎኑ ሁለት ጓዳዎች ይኖሩታል።
እንደዚህ ከፊት ለፊታችን እንዳለው ገብተን ማየት እንችላለን። እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? አካል ነገ እሺ። ስለዚህ ደንበኛ የቦረና ሰው ሆኛለሁ። ይሄ እንግዲህ የቦረና ባህላዊ አለባበስ አይደል? የሴቶቹም ይለያል እኮ አይደል? የሺቲው በጣም የሚለይ ነው አለባበሱ።
ይለያያል። አንተ አሁን ለምሳሌ ለበስከው ይሄ ሩፋ ይባላል። አባወራ በሚሆኑ ጊዜ የሚለበስ ነው።
አባወራ ሆኛለሁ በእርግጥ። እሺ።
ከዚህ ይሄኛው ደግሞ አንዳር ይባላል። ይህንን ማንኛውም መልበስ ይችላል፣ ግን እቺ ልዩ መለያ ናት።
አዎ። ስለዚህ አባታችን ከሱ ትንሽ ነገር እናውራ።
Tun amma aadaa Booranaati, buna qalachuu jirra.
ይህ አሁን የቦረና ባህል ነው። ቡነቀላ እያዘጋጀን ነው። እንግዲህ ቡነቀላ በተለያየ ጊዜ ይዘጋጃል። በጅላ ወይም ገዳ ስርዓት ወቅት፣ በባህላዊ ክንዋኔዎች ወቅትና እንዲሁም ዝም ብለንም አዘጋጅተን እንጠጣለን፣ እንመራረቃለን። ዋና መመራረቂያችን ነው። የቤቱ ትልቅ ሰው ወይም ሽማግሌ ይመርቃል፣ ባህሉን በደንብ ስለሚያውቅ። በኦሮሞ ባህል በተለይ በቦረና ኦሮሞ ቡነቀላ መመራረቂያ ነው፣ ባህላችን ነው። ምድሩን መርቀን ፈጣሪን ለምነን እንጠጣለን። ዋናው ነገር ምርቃት ነው ማለት ነው።
Eebbitanat dursa. Diiram diiram cufa abbaan warraa num qalata.
ምን እየሰሩ እንደሆነ ይንገሩ።
ትልቅ እንግዳ መጥቶብናል እና በባህላችን እንግዳ ሲመጣ ደግሞ ቡነቀላ አዘጋጅተን እንመርቃለን። ቡናው የሚዘጋጅበት ዕቃ ይዞ የቤቱ አባወራ ይመርቃል። ያላገቡ ያግቡ፣ ያገቡ ልጆች ይውለዱ ተብሎ ይመረቃል። ሰዎች ሲጣሉ ቡነቀላ አዘጋጅተን ነው የምናስታርቀው። እናቶች ሲወልዱ፣ ልጆች ሲዳሩና ልጅ ለተወለደለት አባት ደግሞ ቡነቀላ እናዘጋጃለን። ቡነቀላ ለእኛ ትልቅ ክብር አለው። እንግዳ ሲመጣብን ያለንን አክብሮት የምንገልጽበት ነው።
ኦሮሞ ማህበረሰብ ውስጥ የቡና ቡኒቀላን ስነ ስርዓት ልታዩ ትችላላችሁ። ቦረና ላይ ያለው ግን በጣም ይለያል። ስነ ስርዓቱ በጣም ደስ ይላል። ምረቃ ስነ ስርዓትም አለ አይደል? የምረቃ ስነ ስርዓትም አለው። እንዲሁም ደግሞ ከአለባበስ፣ ከቤቱ አሰራር፣ እንዲሁም ደግሞ አጠቃላይ ያለው የስነ ስርዓቱ በጣም ደስ የሚል ነውና እንቀጥል፣ ወደ አባታችን እንሂድ።
Akkana akka ijaarsa manaa amma aadaa Oromoo
የቤቱ አሰራር በኦሮሞ ባህል ከትውልድ ወደ ትውልድ ሲወራረስ የመጣ ነው። አሁን የዚህ ቤት አሰራር ገልማ ይባላል። የገዳ ስርዓትም የራሱ ትርጓሜ አለው። ከጀርባ የምታያቸው የቤት ዕቃዎች ናቸው። የወተት ማስቀመጫና ሌሎች መገልገያዎች ናቸው። የአርብቶ አደር አካባቢ ስለሆነ ይህ ቤት ጎረቤት ተጠራርቶ ተሰባስቦ ቡነቀላ ተዘጋጅቶ የሚመራረቅበትና የሚደሰትበት ነው። ቡነቀላ በውስጡ ብዙ መልእክትና ትርጓሜ የያዘ ነው ማለት ነው።
እዚህ ጋር ጎረቤት የሚጠያየቅበት ባህል አለ። አማች ለአማች ይጠያየቃል። ያ ደግሞ የራሱ መልእክት አለው። ቡናው ትልቅ ቦታ ነው የሚሰጠው። ሰው መንገድ ሲሄድ ቡና ቀላ ይዘጋጅና መልካም ጉዞ ተብሎ ይመረቃል። እንግዳም ሲመጣ እንዲሁ። ስለዚህ በቦረና ባህል ቡና ትልቅ ክብር አለው። ተመልካቾቻችን ቡና ቀላያችን ደርሷል። ቀጣዩ ስነ ስርዓት ደግሞ ይቀጥላል። ወተት አለው፣ ቡና አለው፣ ቂቤም አለው፣ ቂቤ አለው። እነዚህ የተዋሃዱበት ስኳር አለው። እነዚህ የተዋሃዱበት ውህድ ነው እንግዲህ ቡና ቀላ የሚባለውና እኔ እንግዲህ
Buna eebbifannaa eebba qaba ollaan. Warri nagaa, warri nagaa, warri nagaa, ollaan nagaa, reeree nagaa, dheedii nagaa, dirreen nagaa, dirree liiban nagaa. Horaa bulaa deebana.
Jaarsi Bultuma ta'e eebbifama. Jaarsi bultuma ta'e nu dura bul. Kan jedhu. Amma wanni bunaan qoodan kun buduunu jedhama.
እቺ ማቅረቢያ ዕቃ ቡዱኑ ትባላለች። ቡና ከከተማ ፍሬውን አይተን ነው የምንገዛው። ወደዚህ ይዘን ከመጣን በኋላ ጫፍጫፉን እንቆርጠዋለን። ጫፍጫፉ ከተቆረጠ በኋላ ደግሞ ለዚሁ የተዘጋጀ የሸክላ ምጣድ አለ። ምጣዷ እንግዲህ በባህላችን ትልቅ ቦታ ነው ያላት። በሱ ላይ ነው ቡነቀላ የሚዘጋጀው።
ይጣፍጣሉ።
Akkana guurrattee kunuutti ka'u baay'aati galgala galanii.
የመጣንበትን ዋነኛውን ጉዳይ አሳክተናል። ቡና በዚህ ልክ ሲፈላ እኔ አይቼ አላውቅም። በጣም ነው ደስ የሚለውና ምርቃት አለው። ሰላም ይመኛሉ፣ ፍቅር ይመኛሉ፣ ባህላቸውን ያስተዋውቃሉ። ባህላቸውን ደግሞ ጠብቀውም ደግሞ ይቆያሉ እና ይሄንን ለማንም አልሰጥም፣ ራሴ ነው የሚጨርሰው።
ተቀምሶ ነው የሚመጣለት። ረዥም ጉዞ የሚጓዝ ሰው ከቤቱ በምርቃት ምርቃት ወስዶ ሲወጣ ይህን በጉንጩ ይዞ ከተነሳበት ቦታ እስከሚደርስበት ቦታ ያንን ነገር ይዞ መፋቂያውን እየፋቀ ጥም ይሄ ብዙ ነገሮችን እየቆረጠለት እዛ የሚሄድበት ቦታ ይደርሳል።
ይዞ ይሄዳል።
ከዚህ በኋላ የመልካም ውሎ መንፈስ ተመራርቀን የምንሄድ። እቺን ቡና ደግሞ እንደዚህ ተሰጥቶ ከበላህ በኋላ ባዶ አድርገህ አትመልስም። ለበረከት ያህል ከውስጥ የምተዋት ነገር አለች።
አድርገህ
አዎ። ጣፍጦ እንኳን ብትበላ ሁሉንም ጨርሰህ አይደለም የምትመልሰው።
እኛን ግን አላስቀምሳችሁም።
ስለዚህ ለምሳሌ አንተ በልተሃል፣ ታናናሾች አሉ፣ ህጻናቶች ምናምን የሚጠብቁ አሉ።
ለእነሱ ደግሞ ይሄዳል።
በተራ እድሜያቸው ያቺ ነገር እዛ ድረስ ትደርሳለች በረከቷ ማለት ነው።
እኔ እኮ ጠቅላላ አድርጌ ልወጣ ነበር።
Bunaaf nagaan dhabina, nullee biraan dhabina.
Horaa bulaa nagaa kee wal garra.
Eejen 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 eejen.
እንግዲህ ተመልካቾቻችን ቡናና ሰላም አትጡ፣ እኛንም ከአጠገባችን አትጡ ብለን በመጨረሻ ተሰነባብተን ወጥተናል። ሁላችሁንም በጣም አመሰግናለሁ። በጣም ታምራላችሁ።